ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትንሽ misunderstanding አለ። ለህብረተሰቡም ግልጽ እንዲሆን አንድ ነገር ሳነሳ ቁርአንን ስንረዳ እንደፈለግን እንድንረዳ አልተፈቀደልንም። አላህ ሱብሓነሁ ወተዓላ በምን አይነት መልኩ መረዳት እንዳለብን፣ እንዲህማ ከሆነ አላህ ቁርአኑን ዝም ብሎ ያወርደው ነበር እኮ። ግን ቁርአኑ ማብራሪያም ስለሚፈልግ ነቢዩ ዓለይሂ ሰላቱ ወሰላምን ወአንዘልና ኢለይከ ዚክረ ብሏላ ሊቱበይነ ሊናስ ማ ኑዚለ ኢለይሂም ነው የተባለው። ስለዚህ ወደ እሳቸው የተወረደ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተወረደው ነገር የሚያውቁት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቹን አስተምረዋቸዋል እያንዳንዱን ቃላት ማለት ነው። ከዚያም ደግሞ በተለይ ሚን ፉቅሃ ሰሃባ የሚባሉ፣ በእውቀታቸው ጥልቅ እውቀት ያላቸው እንደነ አብዱላህ ብን ዓባስ፣ እንደነ አብዱላህ ብን መስዑድ ወገይሪሂም ሚን ሰሓባ እነሱ በተማሩት መልኩ እንረዳ ማለት ነውር አይደለም። በነገራችን ላይ ቁርአንን ስትረዳ ያንተን አመለካከት ሳይሆን የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከነቢዩ ሰለላሁ ዐለይሂ ወሰለም በተማሩት መልኩ እንረዳ ማለት የሚደንቅ ነገር ሳይሆን የእያንዳንዳችን መርህ ሊሆን የሚገባ ነገር ነው። ነቢዩም ዓለይሂ ሰላቱ ወሰላም የመሰከሩላቸው ነው። ቁርአንም የመሰከረላቸው ነው። ይህን አስመልክቶ በማስረጃ ማውራት እንችላለን አስፈላጊ ከሆነ ማለት ነው። ስለዚህ አንድ የቁርአን አንቀጽ አምጥቶ ማስረጃ አደርጋለሁ ሲል አንድ ሰው ያ የቁርአን አንቀጽ እሱ ባለው መልኩ መረዳቱን፣ በሱ ባለው መልኩ መተርጎሙን ምን መምጣት አለበት ማለት ነው? ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በዛ መልኩ መረዳት አለበት። ባረከላሁ ፊኩም። ለምሳሌ እኛ ከቁርአን አንቀጽ ብዙ አንቀጾችን መጥቀስ እንችላለን። ሰዓት ለመቆጠብ ያክል፣ ሰዓቱ ደቂቃው አጭር ስለሆነ ማለት ነው። ለምሳሌ በሱረቱ አልኢስራእ ላይ ያለውን መመልከት እንችላለን። አላህ ስብሐነሁ ወተዓላ ሸይጣንን واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا የሚለውን አንቀጽ አስመልክቶ بصوتك የተባለው የሸይጣን ሰውት ድምፅ ተብሎ የተገለጸው ሙጃሂድ እንግዲህ ከእብኑ ዓባስ ሶስት ጊዜ ቁርአንን፣ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረባ ሶስት ጊዜ ቁርአንን በአግባቡ ተምሬያለሁ ብለው እንደሚያረጋግጡት፣ እብኑ ከሲር ሌሎችም እንደጠቀሱት ማለት ነው፣ ወደሐቅ ሌሎችም ማለት ነው፣ هو الغناء ብለዋል። ይሄ የተፈለገበት ዘፈን ነው፣ ሌላ አይደለም። والمزامير واللهو ነው የተፈለገበት። የሸይጣን ሰውት ብሎ ማለት የሸይጣን ድምፅ አለው ማለት ሳይሆን ጊናእ ነው፣ ዘፈን ነው ብለው ተረድተውታል ሰሓቦቹ። እኛ ሳንሆን ሰሓቦቹ ነው ያስላሉ። ስለዚህ فتبين من الآية أن من وسائل الشيطان لإضلال آدم الغناء፣ ሰዎችን ሊያሳስትና መንገድ ሊያስወጣበት ከሚችል ነገር አንዱ ምንድን ነው? ጊናእ ዘፈን መሆኑን አስቀምጠዋል። ይሄን ያለው ማነው? ሙጃሂድ ነው። طيب وقال تعالى፣ እንደዚሁም ደግሞ አላህ ስብሐነሁ በሌላ አንቀጽ ላይ በሱረቱ ሉቅማን ላይ ገና መጀመሪያ አካባቢ ሁላችሁም እንደምታገኙት ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ብሎ እዚህ ጋር لهو الحديث ሲባል ምን እንደተፈለገበት فيما رواه الترمذي بسند فيه ضعف፣ ضعف ቢኖርበትም ولكن وله شواهد يقويه ምን ይደርሳል? حسن لغيره ይደርሳል። አልሐሰን እንግዲህ እንደሚታወቀው ሐሰን ደግሞ ለ احتجاج ይበቃል። ከአቢ ኡማማ عن رسول الله صلى الله عليه وسلم قال በዚህ ቦታ ላይ طيب፣ ወደ ሐዲስ መሄድ አልፈለግኩም ነበረ። እሺ ቁርአኑን ልጨርስ ኢንሻአላህ እመጣበታለሁ እዚህ ጋር። طيب ومن الناس من يشتري لهو الحديث የሚለውን አስመልክቶ يقول ابن عباس ماذا فيما رواه الترمذي ምን ብለዋል? وقال ابن عباس وابن مسعود وجابر بن عبد الله ومجاهد፣ እነዚህ ትልልቅ ጀሃቢዛ የሆኑት እብኑ ዓባስ፣ እብኑ መስዑድ፣ ጃቢር ብን ዓብድላህ ሌሎችም እዚህ ቦታ ጋር لهو الحديث የተባለው هو الغناء ዘፈን ነው ብለው በግልጽ አስቀምጠዋል። በግልጽ ማለት ነው። وكذلك በሌላም ይህንን ራሱ ይህንን የቁርአን አንቀጽ አስመልክቶ ሱረቱ ሉቅማን ላይ ያለውን وروى سعيد بن جبير عن እሺ طيب قال سئل ابن مسعود عن قوله ومن الناس من يشتري لهو الحديث የሚለውን በሌላም እንደዚሁ ሰነድ የተፈለገበት وروي عن ابن عمر وعكرمة ከሌሎችም እንዲህ هو إلا هو ምን ብሎ ነው ያለው? والله الذي لا إله إلا هو፣ ከአላህ ስብሓነሁ ወተዓላ ውጭ በእውነቱ ሊገዙት በሚገባ አምላክ በሌለው በአላህ ስብሓነሁ ወተዓላ ስም እምላለሁ እሱ ጊናእ ነው፣ ዘፈን ነው ብሎ በግልጽ አስቀምጦ እናገኛለን ማለት ነው። ሌሎችንም ቁርአን አንቀጾች መጥቀስ እንችላለን። ሱረቱ ነጅም ላይ ያለው ለምሳሌ أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون የሚለውን የቁርአን አንቀጽ አስመልክቶ እብኑ ዓባስ ሳሚዱን የተባሉት፣ ሳሚድ የሚባሉት እነማን ናቸው? أي مغنون ናቸው ብሏል። ይሄ እንግዲህ የቋንቋ አጠቃቀም በግልጽ እንደሚታወቀው ምንድነው? اصمد لنا أي غن لنا ማለት ነው፣ ዝፈንልን ከሚለው የመጣ ነው። ስለዚህ እዚህ ቦታ ጋር ጊናእ በሚል ማዕና ነው የመጣው። ስለዚህ ዘፈንን አላህ ስብሐነሁ ወተዓላ ኮንኖታል። ስለዚህ وجه الاستدلال ምንድነው? أن الله تعالى عاب على الكفار፣ አላህ ስብሐነሁ ወተዓላ በኩፋሮቹ ላይ አነውሮባቸዋል። الغناء ዘፈን የሚባልን ነገር ማለት ነው ኮንኗቸዋል ማለት ነው። እንዲሁም ካስፈለገ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ብዙ መጥቀስ እንችላለን። ለምሳሌ ሙሉን ሐዲስ አላወርድም፣ ምክንያቱም ሰዓት የተሰጠን ሰዓት አጭር ከመሆኑ የተነሳ ማለት ነቢዩ ዓለይሂ ሰላቱ ወሰላም فيما رواه البخاري معلقا፣ شوف معلق ሆኖ ቢወራም በሌላ ቦታ ሙተሲል ሆኖ መጥቷል። ከሱነን ኢብን ማጃህ ላይ እንደመጣው እና አቡ ዳውድ ሌሎችም ሙተሲል አድርገው አውርደውታል። ስለዚህ وكذلك ኢማም አልቡኻሪ ራሱ لا يذكر في صحيح البخاري إلا صحيح።
ሰሂህ እንጂ አይጠቅስም። إلا له سند። ይህንን ደግሞ እብን ሐጀርም رحمه الله تعالى ሰነዱን ሙሉ አስቀምጠውት እናገኛለን። እና ምን ብለዋል ነቢዩ عليه الصلاة والسلام በዚህ ሐዲስ ላይ? ليكونن من أمتي ብለዋል። ከኔ ኡማዎች ይኖራሉ ብለው አስቀምጠዋል። أقوام يستحلون الحر والحرير والخمر والمعازف ብለው ከጠቀሱት ተመልከቱ። እዚህ ጋር معطوف ሆኖ ተያይዞ የመጡ ነገራቶች አሉ። ከኔ ኡማ ውስጥ ይኖራሉ ብሎ ካስቀመጧቸው ለእናንተ معطوف ማለት ተያይዞ የመጡ ነገሮች ናቸው። እነዚህ አራት ነገሮችን ስትመለከቱ ኸምር ነው አንደኛው፣ አስካሪ መጠጥ ነው። ሁለተኛው ደግሞ ሐር መልበስ ነው። ሶስተኛው ደግሞ የሙዚቃ መሳሪያ ነው። ስለዚህ ተያይዞ የመጡ ነገሮችን ተመልከቱ ውስጥ ተያይዞ የመጡ ነገራቶች ምንድን ናቸው? ሁሉም ሙሐረም ነው። ከኸምር ጋር ነው አላህ ነቢዩ صلى الله عليه وسلم አያይዘው የጠቀሱት። ከኸምር ጋር ምንን ጠቀሱ? ሙዚቃን ጠቀሱ። ስለዚህ በአንድ እኩል አያይዘው ማስቀመጣቸው በራሱ ሐራምነቱን በግልጽ የሚያሳይ ነው። ነቢዩ صلى الله عليه وسلم እንደዚህ አይነት ህዝቦች እንደሚመጡ አስቀምጠዋል ማለት ነው። ስለዚህ يستحلون የሚለውን አስመልክቶ ዑለሞች በግልጽ ይህ ነገር የተከለከለ መሆኑን አስቀምጠዋል። ትልልቅ አይማዎችም በዚህ መልኩ ነው የተረዱት። ካስፈለገ ራሱም ከሚቀበላቸው አሽዓሪ ነው ብሏል። ብዙ አሽዓሪ የሆኑ አኢማዎች በዚህ መልኩ ነው ተረድተው ያለፉት። በነገራችን ላይ وكذلك القرطبي ማለት ነው። إنها الغناء ብሎ ዘፈን ናት ብሎ በደንብ አስቀምጧል ማለት ነው። طيب ሌሎችንም ሐዲስ መመልከት እንችላለን። وروى حديث أبي مالك الأشعري الإمام ابن ماجه في سننه وساق السند إلى أبي مالك الأشعري قال قال رسول الله صلى الله عليه وسلم ليشربن قوم ብለዋል أو ناس ብለዋል። ከዚህ ኡማ ውስጥ ሰዎች እንደሚመጡ ካስቀመጡ በኋላ من أمتي ብለው ከእሳቸው ኡማ የሚመጡ ሰዎችን ጠቀሱና يسمونها بغير اسمها ብለዋል። እቺ ምንድነው ኸምርን የሚጠቀሙ፣ አስካሪ መጠጥ የሚጠቀሙ ሰዎች ስሙን ቀይረው ሌላ ነገር ብለው የሚጠቀሙ ሰዎች እንደሚመጡ አስቀመጡ። ويعزف على رؤوسهم بالمعازف والمغنيات ብለዋል። شوف ይሄ ነው መሐላ ሻሂዳችን ይህ ነው። እነዚህ ሰዎች እንግዲህ የሙዚቃ መሳሪያን ሐላል አድርገው የሚጠቀሙ ሰዎች እንደሆኑ ነቢ صلى الله عليه وسلم مغنيات ሴት ዘፋኞችን ጭምር እንደሚጋብዙ ነቢዩ عليه الصلاة والسلام አስቀምጠዋል። በዚህም ويخسف الله بهم الأرض አላህ سبحانه وتعالى ምድርን እንደሚያሰጥምባቸው ጭምር አስቀምጠዋል። እና ጊና በግልጽ ቋንቋ ቁርአንና ሐዲስ ላይ እንደተጠቀሰ በዚህ ማወቅ እንችላለን። ይህ ሰነዱን አስመልክቶ ሰነዱ ሰሂህ ነው። ጀሃቢዛ የሆኑ በሐዲስ ሊቃውንት በዚህ ዘርፍ ላይ ብቃት ያላቸው ሰዎች ሐዲሱን በሰነዱን ማቅረብ እንችላለን። ሰሂህ የሆነ ሐዲስ ነው። بارك الله فيكم። وكذلك ሌላ ሐዲስ መጥቀስ ካስፈለገም فيما رواه الترمذي بسند عن عمران بن حسين قال قال رسول الله صلى الله عليه وسلم يكون في أمتي قذف وخسف ብለዋል፣ ومسخ ብለዋል። ከዚህ ኡማ ላይ አንዳንዱ የሚቀየር እንዳለ፣ እንደሚሰመጥ፣ እንደሚቀየር ነቢዩ عليه الصلاة والسلام ካስቀመጡ በኋላ ነቢ صلى الله عليه وسلم ጠየቃቸው ሰው فقال رجل من المسلمين متى ذاك يا رسول الله؟ إذا ظهرت القينات ብለዋል ነቢ صلى الله عليه وسلم። ዘፋኛቾች በበዙ ጊዜ፣ والمعازف የሙዚቃ መሳሪያዎች ሲበዙ፣ وشربت الخمور አስካሪ መጠጦች በሚጠጡበት ጊዜ ብለው ነቢዩ عليه الصلاة والسلام ተናግረዋል። ስለዚህ እንደዚህ አይነት ቅጣት ደግሞ የሚገባው ወንጀል ለሰራ ሰው ነው። ስለዚህ ወንጀልነቱን በግልጽ ነቢዩ عليه الصلاة والسلام አስቀምጠዋል ማለት ነው። وكذلك حديث ثالث ሌላም ሐዲስ መጥቀስ ካስፈለገ فيما رواه الإمام أحمد وأبو داود بإسناد حسن عن نافع مولى ابن عمر قال كنت أسير مع ابن عمر ይላል። በአንድ አጋጣሚ ከእብነ ዑመር ጋር ከታላቁ ሰሃቢ ጋር ጉዞ እንደወጣ ይናገራል። ከዛ فسمع صوت الراعي በተለምዶ በጣም ደስ የሚል ድምፅ እንደሰማ መንገድ ላይ ያወሳል። ከዛ يزمر بزمارة ዘፋኞች ይዘፍናሉ። ዘፈንን ሰማ። وكنت صغيرا ይላል፣ ልጅ ነበርኩኝ። فوضع ابن عمر إصبعيه في أذنيه መንገድ ላይ ያለፈ እብነ ዑመር ጆሮን ያዘ ዘፈን ሲሰማ ማለት ነው። ከዚያ በኋላ وقال يا نافع أتسمع አለ። ከዛ ቦታ ሩቅ ከሄዱ በኋላ ጆሮን ይዞ አሁንም አጠገቡ ለነበረው ለናፊዕ ምን ይለዋል? ትሰማለህ ወይ? የሚሰማ ነገር አለ? አሁንም ዘፈኑ ይሰማል እንዲ ያለው። فقلت لا፣ አሁንማ አይሰማም፣ በቃ አልፈነዋል ይለዋል። በዚህ ጊዜ فأخرج إصبعيه من أذنيه ከጆሮ ላይ እጁን ያነሳና ምን ይላል? وقال كنت مع النبي صلى الله عليه وسلم። ተመልከቱ፣ እኔ ከነቢዩ ጋር ነበርኩ ይላል እብን ዑመር ታላቁ ሰሓቢ ማለት ነው። ነቢዩ صلى الله عليه وسلم ጋር አብረን ነበርን። فسمع صوت راع እንግዲህ ድምፅ ሰሙ ነቢዩ صلى الله عليه وسلم የዘፈን ድምፅ። አይ ምንድነው مزمار ብሎ ምንድነው مزامير الراعي አንድ እረኛ ዘፈንን ሲዘፍን ሰምተው ነበር። ከዚያ ነቢዩ عليه الصلاة والسلام ففعل مثل ما فعلت እኔ እንደሰራሁት አምሳያ ነቢዩ عليه الصلاة والسلام ሰርተዋል። ልክ ሙዚቃ ሲሰሙ ጆሮአቸውን ይዘው ከዛ ቦታ እስኪርቁ ድረስ ነቢዩ عليه الصلاة والسلام ርቀው ሄደዋል። ስለዚህ ነቢዩ የሰሩትን ስራ እኔ ሰራሁ ብሎ እብን ዑመር ለናፊዕ ለታቢዕዩ ያሳየው ነበር ማለት ነው። ስለዚህ ይህ አይነቱ ተግባር ነቢዩ صلى الله عليه وسلم እጃቸውን ጆሮ ላይ ከተው ሩቅ እየሮጡ እንዲሄዱ ያደረጋቸው ነገር لو لم يكن هذا صوتا يحرم ሐራም የማይሆን ድምፅ ባይሆን ነበር لسمعه ሊሰሙት ነበር ነቢዩ عليه الصلاة والسلام ማለት ነው። ሌሎች ሐዲስም መጥቀስ ይቻላል። እስካሁን የጠቀስኳቸው ሐዲሶች በቂ ናቸው።
እንደ አኢማ ግን ቅድም ምናልባት ክፍተት ስለተፈጠረ እስማን ኢስሐቅም ቅድም ባልሆነ መልኩ ስለተረዳው አኢማዎችስ ምንድን ነው አቋማቸው የምትል ከሆነ ደግሞ አኢማዎችም ይሄንን የሰሓባዎች ንግግር ተቀብለው ነው ያለፉት። አራቱም መዝሀቦች በዚህ ጉዳይ ላይ ኺላፍ የለባቸውም። ባረከላሁ ፊክ። እሺ፣ አራቱም መዝሀቦች በዚህ ይስማማሉ።
ጀዛከላህ ጀዛከላህ። 10 ደቂቃ ተጠቅማ
መርሐባ፣ ጀዛኩሙላሁ ኸይራ። ወንድሜ አቡል ቡኻሪ ያነሳቸው ከሙዚቃን ወይም ደግሞ የሙዚቃ መሳሪያን ሐራም ለማድረግ ከሚጠቀሱ ማስረጃዎች መካከል ብሎ ከቁርአን የተወሰኑ ሀሳቦችን አንስተዋል። ከሐዲት ደግሞ የተወሰኑ ሀሳቦችን ወይም ደግሞ የተወሰኑ ኑሱሶችን ማስረጃ ናቸው ብሎ ያመነባቸውን አንስቷል። እንግዲህ ያው እነዚህን ንሱሶች ሐቂቃ ሁለቱም ወገኖች አውቋቸዋል። በመጀመሪያ ደረጃ ከግንዛቤ መውሰድ ያለብን ሐራም የሚያደርጉትን ዑለማዎች፣ ሐላል ነው የሚሉ ዑለማዎችም ሁለቱም ግንዛቤው አላቸውና ትልቁ ችግር ያረዳድ ችግር ነው የሚሆነው ወይም ደግሞ ልዩነቱ አረዳድ ላይ ነው የሚመጣው ማለት ነው። ሰዓቴን ለመቆጠብ ያህል ለምሳሌ የሰሓቦችን አረዳድ መረዳት ላይ ያለው ልተወውና አሁን ከቁርአን بصوتك ورجلك የሚለውን፣ بصوتك የሚለውን أي الغناء በሙዚቃ ነው ተብሎ ተፈስሯል ብሎኛል። የትኛውንም የተፍሲር እንዳልኳቸው እጄ ላይ ተፍሲርም ሆነ እንትን አልያዝኩም። የትኛውንም የተፍሲር መጽሐፍ ገልጦ ይሆንልን ቢያነብልን፣ የትኛውንም ነው እያልኩኝ ያለሁት። ልክ ጊና የሚለው ነገር እንደመጣ ሁሉ ሌሎች ተፍሲሮችም ደግሞ አብረው አሉ። ይሄ ተፍሲር ደግሞ ከሰሓባ ሆኖ ስናገኘው ደግሞ በጣም ነው የምንተዓጀበው። ማለት ለጊናእም አንዱ ሰሓባ አንድ ቦታ ላይ ሌላ ነገር ይላል፣ ሌላ ቦታ ላይ ደግሞ ሌላኛው ሰሓባ መጥቶ ደግሞ እዛው ቦታ ላይ ለሌላ ጉዳይ ይላል ማለት ነው። በአጠቃላይ ይህንን بصوتك ورجلك የሚለውን ሸይጣንን በፈለግከው መልኩ እያግለበለብክ ሰዎችን ከአላህ መንገድ ማሳሳት ትችላለህ የሚል አይነት ተሐኩም ነው የሚሉት ሙፈሲሮቹ። እንዲህ አይነት ነገር ነው መልእክቱ ባጭሩ። ስለዚህ بصوتك የሚለውን የትኛውንም የተፍሲር መጽሐፍ ገልጣችሁ እዩ። أي بدعوتك ተብሎ ሊፈሰር ይችላል። እንደዚሁም በተለያዩ አፈሳሰሮች ይፈሰራል ማለት ነው። አንድ ተፍሲር ላይ ደግሞ إذا دخل الاحتمال بطل الاستدلال ነው የሚሉት ፉቃሃዎቻችን። አንድ ተፍሲር ከአንድ በላይ አሻሚ የሆነ ነገር ከሆነ አንዱ ላይ ለዚህ ብቻ ነው ብቻ ብሎ እንትን ማድረግ ልክ አይደለም። ለዚህ ነው ሰሪሕ አይደለም የምንለው ማለት ነው። ማንኛውም በቁርአን የመጡ ሙዚቃን ሐራም ለማድረግ የመጡ ተብለው የሚነሱ ወንድሜ የጠቀሳቸውም ያልጠቀሳቸውም ስድስት ሰባት የቁርአን አናቅጾች ሁሉም የሙዚቃን ሐራምነት ለማስረዳት አቅም ያንሳቸዋል። ከምን አንጻር? ከሰሪሕነት አንጻር በግልጽ ለዛ ጉዳይ ስላልመጡ ማለት ነው። So የሰሓቦች እይታ ይለያያል። ሁለተኛው ومن الناس من يشتري لهو الحديث የሚለውን የቁርአን አንቀጽ ሱረቱ ሉቅማን ላይ ያለውን የቁርአን አንቀጽ አንስቷል። እዚህም ላይ ተመሳሳይ ነገር ነው። ዓብዱላህ ብኑ መስዑድ والله إنه الغناء ብለው ሶስት ጊዜ ምለዋል ነው። እውነት ነው ምለዋል። ለሙዚቃ ነው የመጣው ወይንም ለዘፈን ነው የመጣው ብለው ምለዋል። ነገር ግን አንድ መዘንጋት የሌለብን ነገር አንድ ነገር ዝም ብለህ አትቆርጠውም። እስከ መጨረሻው ድረስ አያውን ማስጨረስ መቻል አለብን ማለት ነው። አያው ሲያልቅ ወይም ደግሞ ومن الناس من يشتري لهو الحديث ካልክ በኋላ ليضل عن سبيل الله፣ ላሟ በጣም function አላት። ከአላሁ ስብሓነሁ ወተዓላ መንገድ ሊያሳስት፣ ከአላሁ ስብሓነሁ ወተዓላ መንገድ ሰዎችን ሊያርቅ የሚለው በጣም ወሳኝ ነጥብ ነው ማለት ነው። ላሟ ላመ ተዕሊል ናት፣ ምክንያታዊ ላም ነች። ስለዚህ የእብኑ መስዑድን አፈሳሰር ወንድሜ እንዳለው የሰሓቦች ተፍሲር ከሌሎቹ ዑለማዎች ተፍሲር ይቀደማል ብለን እንውሰድ። ሌላ የሚኸልፋቸው ከሌለ ነው by the way የሚቀደመው። የሚኸልፋቸው ካለ ምርጫ ነው የምትወስደው ማለት ነው። እንደዛ ብለን እንውሰድና ኢብኑ መስዑድ የትኛውን የሙዚቃ type ነው እዚህ ቦታ ላይ إنه الغناء ያሉት የሚለውን ነገር ስናነሳ ምን ሆኖ እናገኘዋለን? ወደ ፋሒሻ ወደ መጥፎ ነገር የሚጠራውን የሙዚቃ type እንደሆነ እናገኛለን። ይሄን ደግሞ እኔ ሳልሆን ይሄንን የምረዳው ሸይኹል ሙፈሲሪን ኢማሙ አጠበሪ እሳቸው ኪታባቸው ላይ ገብተን ብናይ ትክክለኛው አረዳድ ይሄ على إطلاقه አይደለም የምንረዳው፣ ወደ መጥፎ ነገር ለወሰደ ለማንኛውም ለሁ ለተባለና ወደ መጥፎ ነገር ለወሰደ ነገር በሙሉ እንጠቀመዋለን ብለው ጊናእንና ሽርክን እኩል ነው ያመጡት፣ እኩል ነው ያመጡት። እንግዲህ እንደምታውቁት ሁላችሁም ዘፈን ሐታ ሐራም ነው ብሎ የሚያስበው አካል ዘፈን ቢሰማ ሙሽሪክ ሊባል አይችልም። ከሽርክ ጋር በፍጹም የሚገናኝ ነገር አይደለም ማለት ነው። ይሄንኑ አረዳዳቸው ሌሎችም እነ ኢብኑ አሹርን ብታዩቸው፣ እነ ሸውካኒንም ብትወስዱ፣ እነ ቃሲሚን ብትወስዱ፣ ሌሎችም በርካታ ሙፈሲሮች ላሟ ላመ ተዕሊል ነች፣ ምክንያታዊ ላም ነች ብለው ነው የሄዱት። እንደ ወደ ሙሐዲሶቹም ወደ እነ ኢማሙል ቡኻሪም ስንመጣ ኢማሙል ቡኻሪ ይሄንን የቁርአን አንቀጽ አምጥተው ባብ ሰጥተውታል። ምን ሲሉ ነው ባብ የሰጡት? باب كل لهو باطل إذا شغله عن طاعة الله ብለው ማለት ነው። باب ይህ ባብ ነው። كل لهو ማንኛውም ለህው የተባለ፣ ዛዛታ የተባለ ነገር፣ ውድቅ ነገር የተባለ ነገር በሙሉ باطل ባጢል ነው። መቼ? إذا شغله፣ إذا شرطية ነች። Okay፣ ለሸርጥ ነው የመጣችው። إذا شغله ከ الله سبحانه عن طاعة الله ከአላህ መንገድ ምን ባደረገው ጊዜ? ሹግል ባደረገው፣ busy ባደረገው ጊዜ ማለት ነው። ይሄንን የኢማሙል ቡኻሪን ይሄንን ብለው ይሄንን ሱረቱ ሉቅማን ላይ ያለውን የቁርአን አንቀጽ ያመጣሉ። ومن الناس من يشتري لهو الحديث የሚለውን ያመጣሉ። ይሄ በተብዊብ ደረጃ ነው። ይሄንን በተብዊብ ደረጃ ያመጡትን ኢብኑ በጣልና የአሚሩል ሙእሚኒን في الحديث ኢብኑ ሐጀር አልዓስቀላኒ ምን ብለው ተርጉመውታል? ከዚህ የምንረዳው ይህ የቁርአን አንቀጽ ሙቀየድ ነው። በማን? በላሙ ሙቀየድ ነው፣ ሙዓለል ነው ማለት ነው በሌላ አነጋገር። Okay። ስለዚህ የእብኑ መስዑድ والله إنه الغناء والله إنه الغناء የሚለውን ነገር ብንወስድ እንኳን ተውት፣ ኢብኑ ሐዝም የተጠቀሙትን አጠቃቀም አይደለም እያመጣ ያለው። ምክንያቱም ኢብኑ ሐዝምን ያው በእኛ አንደበት የምናነሳቸው ሰው አይደሉም፣ ትልቅ ኢማም ስለሆኑ የእሳቸውን ስም ማንሳት ስላልፈለግኩኝ ነው። እዚሁ ላይ ገብተህ ወንድሜ ለምሳሌ እዚህ ባብ ላይ የሼክ ኢብን ሐጀር አልዓስቀላኒን አተረጓጎም ብታይ አንድ ሰው በሙዚቃ አይደለም ይላሉ። ለምሳሌ ዋጅብ ከሆነ ሰላት ሰውየው ሱና ሰላት እየሰገደ ቢያመልጠው፣ ወይንም ቁርአንን ተደቡር እያደረገ ቢያመልጠው፣ ወይንም ደግሞ የሆነ ዒባዳ እየሰራ የሰላት ወቅቱ ቢያመልጠው ይህ ሰው ومن الناس من يشتري لهو الحديث ከሚለው ወዒድ ውስጥ፣ ዛቻ ውስጥ ይገባል ይላሉ ማለት ነው። ከዛ አንጻር ነው የሚወሰደው ይሄ ጉዳይ በደንብ በግልጽ እንዳስቀመጡት ዑለማዎች። ስለዚህ ሙቀየድ ነው፣ እውነት ነው ለዘፈን መጥቷል ብለን ከወሰድን በኋላ ግን የትኛው ዘፈን የሚለው already እዚህ ላይ ዑለማዎቻችን ቀይደውታል ማለት ነው። ይሄ እንግዲህ የሰሓቦችን ቀውል ልክ ነው ብለን ማለት እሕቲጃጅ ማድረግ በእነሱ ልክ ነው ብለን ከወሰድን ነው እንጂ አይ ልክ አይደለም ከዚህ በተለየ መልኩንም ተተርጉሟል ብለን መውሰድም መብት አለ። እንግዲህ ሁሉም እንደሚረዳው እያሳጠርኩ ልሂድ። ከዛ ቀጥሎ ሳሚዱን ያለው የእብኑ መስዑድ ነው፣ የእብኑ አባስ አተረጓጎም ብሎም የወሰደው ይሄም አንዱ ትርጉም ነው። አሁንም የትኛውም የተፍሲር እንትን ላይ ገብታችሁ እዩ። ለዚህ ሳሚዱን የሚለው ለሙገኒ ነው በሚል መጥቷል። ከመጣም ሙቀየድ ነው። ልክ ላይ ባስቀመጥነው መልኩ የትኛው ዘፈን ነው የትኛው እንትን ነው በሚለው ሙቀየድ ነው። ከዛ ውጭ ያሉ የተፍሲር እንትኖችም አሉ። እኔ እንዳልኳቸው አሁን ተፍሲር እየገለጥኩኝ ማየት የምችልበት ሁኔታ ላይ ስላልሆንኩኝ ነው። ግን እዩት እዛ ውስጥ ገብታችሁ ማለት ነው። እነዚህን የቁርአን አንቀጾች ጠቅሷል። ሌሎችም ግን አሉ። ስድስት ሰባት ናቸው የሚጠቀሱት። ሁሉም ሰሪሕ አይደሉም፣ በግልጽ አያስረዱንም። ወደ ሐዲሶቹ በምመጣበት ጊዜ አንድ የሙዚቃ መሳሪያን ወይንም ደግሞ ዘፈንን በአጠቃላይ ይከለክላሉ ተብሎ የተቀመጡ ሐዲሶች አሉ። 20 ከዛ በላይ የሚደርሱ ሐዲሶች አሉ። ከነዚህ ውስጥ በጣም ዋናውና ትልቁ ኢማሙል ቡኻሪ ተዕሊቅ አድርገው የዘገቡት ሐዲስ አሁን ወንድማችን የጠቀሰው ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለውናል። ሰዎች ወደፊት ይመጣሉ። እነዚህ ሰዎች የስተሒሉነ አልሒራ ወልሐሪራ ወልኸምራ ወልመዓዚፍ። ወደፊት የሚመጡት ሰዎች እነዚህን አራት ነገሮች የሚፈቅዱ፣ እስቲሕላል የሚያደርጉ ይመጣሉ ተብሎ የተነገረ አንድ ሐዲስ አለ። በመጀመሪያ ደረጃ ኢማሙል ቡኻሪ ያወሩት ነገር ሁሉ ሰሒህ ነው ያለው ስህተት ነው ወንድሜ፣ መታረም መቻል አለበት። ኢማሙል ቡኻሪ ሰሒህ ቡኻሪያቸው ላይ የዘገቡት ሐዲስ በሁለት ይከፈላል። አንደኛው ሙስነድ ይባላል። በሰነድ እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ቀጥለው ያወሩት እሱ ሙስነድ ነው። ይሄ ሙሉ ለሙሉ ሰሒህ ነው። ሁለተኛው ሙዓለቅ ይባላል። ሙዓለቅ ማለት ደግሞ ኢማሙል ቡኻሪ ሼኻቸውን ጥለው ያወሩት ሐዲስ ሙዓለቅ ይባላል። ስለዚህ እነዚህ ሙዓለቆች ደግሞ በሁለት ይከፈላሉ። አንደኛው መጅዙም የሆነ ወይንም ደግሞ ጀዝም ያደረጉበት ነው። እሱም ማለት ምን ማለት ነው? ለምሳሌ ቃለ ብለው፣ ዘከረ ብለው ሲያወሩ፣ ሐካ ወይም እንዲህ አይነት ነገር በግልጽ እንዲህ አለ፣ እንዲህ ተባለ ሳይሆን እንዲህ አለ ብለው ሲያወሩ ይሄ ጀዝም ነው የሚባለው። ሁለተኛው አጠቃቀማቸው ኢማሙል ቡኻሪ ዓለይሂ ረሕመቱላህ ሑኪየ ዐን ፉላን፣ ዙኪረ ዐን ፉላን ሲሉ ደግሞ ይሄ በተምሪድ ወይንም ደግሞ በማስታመም ወይም ደግሞ በእንደዚህ አይነት ሲጋ እንትን የሚያደርጓቸው አሉ። ዑለማዎች ኢማሙል ቡኻሪ ከፊል ዑለማዎች ምን አሉ? ኢማሙል ቡኻሪ በጀዝም ደረጃ ያወሯቸው ሐዲሶች ሰሒህ ናቸው አሉና በተምሪድ ደረጃ ያወሯቸው ግን ደዒፍ የመሆን፣ ደካማ የመሆን እድል አላቸው አሉ። ሼኽ አልአልባኒ ዓለይሂ ረሕመቱላህ የዘመናችን እንግዲህ ትልቅ ሙሐዲስ ናቸው፣ ሁላችሁም እንደምታውቁት። እሳቸው መጡና አንድ መጽሐፋቸው ላይ አይ በፍጹም ኢማሙል ቡኻሪ እውነት ነው ሙስነድ የሆኑ የኢማሙል ቡኻሪ ሐዲሶች ሁሉም ሰሒህ ናቸው። ነገር ግን ሙስነድ ያልሆኑት በጀዝም መጣ በተምሪድ ሰሒህ የመሆንም ሆነ ደዒፍ የመሆን እድል አላቸው ብለው በግልጽ ቋንቋ ይህንን ነገር አስቀምጠዋል። ይህንን ነገር ምናልባት ከትላንት ወዳ በለቀኩት ቪዲዮ ወንድም ያላየው ይመስለኛል። እዛ ላይ በደንብ አብራርቻለሁ እነዚህን ጉዳዮች። So ይህንን ካሉ በኋላ፣ እድል አለው ካሉ በኋላ ከፊል ዑለማዎች መጥተው መዓዚፍን ለምሳሌ እንትን አደረጉት። የመዓዚፍን ሐራም የሚያደርገውን ሐዲስ ከፊል ዑለማዎች መጥተው ደዒፍ ነው ያሉበት ምክንያት ኢማሙል ቡኻሪ ሰነዱን አስለን እንዲፈተሽ እድል በመስጠታቸው ምክንያት ነው። እድል የሰጡት እንዴት ነው? በሁለት ምክንያት፣ አንደኛ ተዕሊቅ ሲያደርጉ፣ ሁለተኛ ደግሞ ባቡ ራሱ አሰጣጣቸው አንድም በቡኻሪ የሐዲስ መድብል ውስጥ የሙዚቃ መሳሪያን ሐራም የሚያደርግ ባብም ሆነ ሐዲስ ሳያጣቅሱ ዋና የሚባለውን ይህንን ሐዲስ አጣቅሰው ርዕሱን የሰጡት ግን ለኸምር ነበረ ርዕሱን የሰጡት ማለት ነው። So ከተብዊባቸው የኢማሙል ቡኻሪን ፊቅህ የምንወስደው ደግሞ ከተብዊባቸው ነው። የቅድሙ የቁርአን አንቀጽ ላይ ተብዊባቸውን ለሙዚቃ መሳሪያ ሐራም ለማድረግ ሳይሆን ኢዛ ሸገለሁ ዐን ጣዓቲላህ የትኛውም ለህው የተባለ ነገር ሁሉ ሐራም ነው ለማለት ተጠቀሙት። እዚህኛው ላይ መጥተው ደግሞ ለመዓዚፍ ርዕስ መስጠት ሲገባቸው ባቡን ፊመን የስተሒሉን አልኸምረ ወዩሰሙነሃ ቢገይር እስሚሃ ብለው ነው ይህንን ሐዲስ ርዕስ የሰጡት ማለት ነው። ኢማሙል ቡኻሪ ራሱ አሁን ወንድሜ አቡል ቡኻሪ የተረዳውን አይነት አረዳድ እንደማይረዱ፣ የሙዚቃ መሳሪያ ክልክል እንዳልሆነ ነው የሚረዱት ኢማሙል ቡኻሪ። በነገራችን ላይ ከዚህ እስቲንባጥ ስለምናደርግ ነው። ስለዚህ አንደኛ ሁለት ዘጋቢዎች አሉበት ሐዲሱ። የመጀመሪያው ሼኻቸው ራሱ አማር ኢብኑ ሂሻም የሚባለው ቃለ ሂሻም ብኑ አማር ብለው ነው ሐዲሱን የሚጀምሩት። ሁለተኛ ዓጥየቱ ብኑ ቀይስ የሚባል ሌላ ራዊ አለ ማለት ነው። እነዚህ ሁለቶቹን አኢማዎቻችን በደንብ ፈተሿቸው። ሲፈትሿቸው ድክመት ተገኘባቸው ማለት ነው። Okay፣ በእነዚህ በሁለት ራዊዎች ምክንያት ድክመት በመገኘቱ ምክንያት ሐዲሱ ደዒፍ ነው ብለው የሄዱ ዑለማዎች አሉ። ይህንን ስል ግን አብዛኛዎቹ ዑለማዎች ሐዲሱ ደዒፍ አይደለም፣ ጠንካራ ነው፣ ሰሒህ ነው ብለው ነው የተቀበሉት።
ይስሐቅ።
እሺ፣ 13 ደቂቃ ተኩል ደርሷል። ይሄንን ነው ኢንሻአላህ።
አይደለም፣ መጀመሪያ ሁላችን ከይቅርታ ጋር የተነጋገርነው 7 7 ደቂቃ ነው። አንደኛ 7 7 ደቂቃ ነው የተነጋገርነው። ለኡስታዝ አቡል ቡሃሪ 3 ደቂቃ መጨመርም አግባብ አይደለም። ለእሱ ደግሞ 5 ደቂቃ መስጠትም አግባብ አይደለም። ይሄ ልክ አይደለም። የውይይት አካሄድ አይደለም። ልምዱ ስለሌላችሁ እናልፏችኋለን። በተረፈ ደግሞ ኡስታዝ አደም presentation አላቀረበም። Rebuttal session ያቀረበው ሙዚቃ ሀላል የሆነበትን point ኦች አላነሳም። Note እየያዝኩኝ ነው እኔ እና የውይይት አካሄድ ይስተካከል። ይሄ ነገር ሁሉም ሰው I think ከስር የሚመለከተውም ነገር ነው።
Okay፣ ደቂቃውን እኔ ሁለቱንም አላቋረጥኳቸውም። አቡል ቡኻሪም 3 ደቂቃ ላፊ ተጠቅሟል።
ከስር ከስር note እንይዛለን።
ቢያንስ የሆነ ነገር ግንዛቤ ይኖረናል ማለት ነው ኢንሻአላህ። በዛ መልኩ ማካካስ ይቻላል።
እሺ ጥሩ፣ በቃ ኡስታዝ አደም አንድ
ነገራችን ላይ ተፍሲር ኢብኑ ከሲር ላይ ያለ ነው፣ ነቅል የተደረገ ንግግር ነው። የትኛውም ተፍሲር ኪታብ ላይ የለም ምናምን ሲባል ደግሞ እየሰማ እየደነገጥን ነው። በነገራችን ላይ እኛም ስንሰማ ደንግጠናል። ወላሂ ይኸው ወላሂ አልጊናኡ፣ ከዛ ኢብኑ ጀሪርንም ሐሳብ ነቅል ያደርጋል። ለህወል ሐዲስ የሚለውን ومن الناس من يشتري لهو الحديث የሚለውን አስመልክቶ
ይቅርታ ይሱ፣ ይቅርታ ይሱ፣ የትኛውም የተፍሲር መድብል ላይ የለም አላልኩም። እንትን እየተራረምን እንድንሄድ ፈልጌ ነው።
طيب እሺ፣
የትኛውንም የተፍሲር መጽሐፍ ከፍታችሁ ብታዩ የተለያዩ ተፍሲሮች አሉ ነው ያልኩት። ይሄ እንዳለ ሁሉ ሌሎችም አሉ ወንድሜ ያላልኩትን
ላይ ይመጣል። እሱም ይመጣል። ችግር የለም አብሽር።
ያላልኩትን አልካትበለኛ እያስተካከልክ አላቋርጥህም፣ ግን ያላልኩትን
ማለት ነው ዋናው አለማለት ነው። አብሽር፣ ችግር የለም። አብሽር፣ ችግር የለም። ይሄው ይሄ ተፍሲር ኢብኑ ከሲር ላይ ነው። ቀደም ያቀረብኩትን በኪታብ ማሳየት ስላለብኝ ነው። እሱ አጠገቤ ኪታብ የለም ስላለ ነው። ከዛ ደግሞ ልክፈት። ይሄ ደግሞ ተፍሲር ኢብኑ ጀሪር አጠበሪ ላይ የከፈትኩላችሁ ነው። ይኸው عن ابن عباس ሙጃሂድ الغناء ነው አለዩም። ኢብኑ ጀሪር አጠበሪ ራሳቸው አንድ ቦታ ላይ የእሳቸውን ማስረጃ ያደርጋል፣ አንድ ቦታ ላይ የንግግራቸው ዑለሞች ንግግር ደግሞ ነቅል ሲደረግ አንድ ቦታ ላይ የሰጡትን ተፍሲር ብቻ አይደለም የምትይዘው፣ ጀምዕ አድርገህ ነው የምትይዘው። بارك الله فيك እንጂ አንድ ቦታ ላይ አልተናገሩም እዛ ቦታ ላይ እና የለም አትልም። ስለዚህ ከሙጃሂድ ነቅል አድርገው عن ابن عباس ይኸው ከሙጃሂድም ተይዟል الغناء والمزامير واللهو ብለዋል። شوف ስለዚህ ይሄ ኢብኑ ጀሪር አጠበሪ ላይ ያለው ነው። بارك الله فيكم። ስለዚህ አሁን ኪታቡን ልዝጋና በጣም የሚገራርሙ ንግግሮችን ሰምቻለሁ። ቁርአንን ስታጠኑ بارك الله فيكم ቁርአን ሙዕጂዝ ነው። አንድ ቃል ብዙ ማዕና ሊይዝ ይችላል። ዑለማዎች ይህ ምን ይሉታል መሰላችሁ? ምንድነው ኡሱል ተፍሲር ኪታቦች ላይ ስትመለከቱ፣ ቀዋዒድ ተፍሲር ኪታብ ላይ ስትመለከቱ ምን ይላሉ መሰላችሁ? العبرة بعموم اللفظ لا بخصوص السبب ይላሉ። ከግምት ውስጥ የሚገባው የቃሉ የሚያስተላልፈው መልእክት ብዙ ሊሆን ይችላል። ገብቶካል? ብዙ ሊሆን የሆነ ነገር اختلاف تضاد አይደለም። አንዱ አንዱን ነቅድ የሚያደርግ አይደለም። አንዱ አንዱን የሚከለክል አይደለም። ተፍሲር ስታጠና ይሄ በዚህ ተብሏል ትባላለህ። አይ ያኛው ደግሞ ይሄም ይሆናል ይላል። طيب ሊሆን ይችላል። በሆነ ቀድያ ይወርድና በሆነ ርዕሰ ጉዳይ ላይ ሊናገር ይወርድና ቁርአን በባህሪው ጥልቅ ነው ታውቃለህ። የአላህ سبحانه وتعالى ንግግር በጣም ጥልቅ ነው። አንድ የቁርአን አንቀጽ ብዙ መልእክቶችን ያስተላልፋል። بارك الله فيك። እና العبرة بعموم اللفظ لا بخصوص السبب ብለው ይገልጹታል። ከግምት ውስጥ የሚገባው ቃላቱ ሊሰጠን የሚችሉት ማዕናዎች በጥቅሉ ሁሉም ይገባል እንጂ ያ ሰበብ ወይም ደግሞ ያ ሼክ የተናገረበትን ነገር ይዘን አንሄድም። بارك الله فيك። እንደዚህ አይነት አረዳድ እኔ አይቼ አላውቅም። አንድ የሆነ በሆነ ምክንያት ይወርዳል። በዚያ የቁርአን አንቀጽ ብዙ አሕካሞች استنباط ይደረጋሉ። ስለዚህ አንዱ ሰሐቢ በሌላ ነው ያለው፣ አንዱ ሙፈስር ሌላ ነው ያለው። ከላ እንደዚህ አይደለም። የሁሉም አንዱ አንዱን የሚያጠናክር ነው እንጂ ለምሳሌ ሸይጣን በድምፁ ሰዎችን ያሳስታል። ሲፈልግ አንዳንዴ መጥቶ ኢስሐቅን ሹክ ይለዋል። ምሳሌ ነው፣ አፉ በሉኝ። ለምሳሌ እኔ መጥቶ ሹክ ይለኛል፣ የሆነ ነገር ይለኛል። አፉ በሉኝ ይቅርታ፣ ለምሳሌ ነው። والشأن لا يعترض المثال ይላሉ። طيب የሆነ መጥቶ ሹክ ይለኛል። አንዳንዴ በዘፈን ይመጣል፣ ገብቶሃል። አንዳንዴ በሌላ በሰው ይመጣል። መንገዱ ብዙ ነው። የሸይጣን መንገድ የተዘጋ አይደለም። طيب ይህ አይነት ተፍሲሮች መብዛታቸው ምን አያሳይም? አይ ዘፈንን አይመለከትም፣ አንዱ ሌላ አንዱ ሌላ፣ لا ليس هذا اختلاف التضاد ስለሚጋጭ አይደለም።